ዛሬ ምዕራፍ 6ን የተወሰኑ ቁጥሮችን ነው የምናየው። ብዙ ቁጥሮች አናይም። 5 ቁጥር ነው የምናየው። አንበሶቹ የመጡ መሰለኝ እኮ ምዕራፍ 6 ላይ ያለውና ደነገጥኩኝ። የመጀመሪያዎቹን 5 ቁጥሮች አነብና ምናልባት ግማሹን ጊዜ ግን ዛሬ የማሳልፈው ስለዚህ ምዕራፍ የተወሰኑ ነገሮችን in general እየተነጋገርን ነው። ያው ምዕራፉን ታውቁታላችሁ፣ ብዙዎቻችን ከልጅነታችን ጀምሮ የምናውቀው ክፍል ስለሆነ even ያላነበብኩትን ክፍል እንኳን ብጠቅስ ብናገር follow ታደርጉኛላችሁ ብዬ አስባለሁ። ዳንኤል ምዕራፍ 6 ከቁጥር 1 እስከ 5 ያለውን በጌታ በኢየሱስ ስም አነባለሁ። ዳሪዮስ በመንግስቱ ሁሉ ላይ እንዲገዙ 120 መሳፍንትን መሾም ፈለገ። በእነዚህም ላይ 3 የበላይ አስተዳዳሪዎችን አደረገ። ከእነርሱም አንዱ ዳንኤል ነበረ። ንጉሱ ጉዳት እንዳይደርስበት መሳፍንቱን ተጠሪነታቸው ለሶስቱ የበላይ አስተዳዳሪዎች እንዲሆን አደረገ። ከመሳፍንቱና ከበላይ አስተዳዳሪዎቹ ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሱ በመላው ግዛቱ ላይ ሊሾመው አሰበ። በዚህ ምክንያት የበላይ አስተዳዳሪዎችና መሳፍንቱ ዳንኤልን በሚያከናውነው የመንግስት ሥራ ሊከሱት ሰበብ ፈለጉ፣ ነገር ግን አላገኙበትም። ዳንኤል ታማኝ፣ ጠንቃቃና በስራው እንከን የሌለበት ስለነበረ በእርሱ ላይ ስህተት ሊያገኙ አልቻሉም። እነዚህም ሰዎች ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይህንን ሰው የምንከስበት ምንም ሰበብ አናገኝበትም አሉ ይላል። ዳንኤል መጽሐፍን ስንመለከት የመጀመሪያዎቹ 6 ምዕራፎች የታሪክ የትረካ narrative chapters ናቸው። ስለዚህ ምዕራፍ 6 ማለት ከትረካው ክፍል የመጨረሻው ነው ማለት ነው። ከዚህ ቀጥሎ ያለው ከምዕራፍ 7 እስከ 12 ስንሄድ የትንቢቱ ክፍል በተለይ ደግሞ ይሄ ስለ ምድር መጨረሻው apocalyptic የሆነ literature ነው። ስለዚህ እዛ ከመግባቱ በፊት ያለ የመጨረሻ የትረካ ክፍል ነው ዳንኤል ውስጥ ምዕራፍ 6። ከፊት የነበሩትን 5 ምዕራፎች እንዳየነው ባለፉት ብዙ ወራት በባቢሎን empire ስር የሆነ ታሪክ ነው የሚነግረን። እርግጥ ስለ ባቢሎን ይሄን ብዙ ጊዜ እንዳየነው ስለ ባቢሎን መንግስት ሊነግረን ሳይሆን ዳንኤል በዛ ዘመን ይሰራ የነበረውን አምላክ፣ በነገስታት መካከል የሚሰራ ሉዓላዊ አምላክን እያሳየን ነው። እዚህ ምዕራፍ 6 ስንመጣ ግን አዲስ መንግስት፣ አዲስ empire፣ የሜዶንና የፋርስ Medo Persian Empire ተመስርቶ እናያለን። ስለዚህ በዚህ መንግስት ስር ያለ የመጀመሪያ ትረካ ነው ዳንኤል መጽሐፍ ላይ። So ከመጽሐፍ ውስጥ ይሄኛው 6ኛው ምዕራፍ ለመጽሐፉ ለትረካ የመጨረሻ ሲሆን ግን ደግሞ በሚዶንና በፋርስ መንግስት ውስጥ ያለ ትረካ ግን የመጀመሪያው ነው። ታሪኩ እንግዲህ ብዙዎቻችን እንደምናውቀው ንጉሱ የተለያዩ ሰዎችን ይሾምና ከሁሉም በላይ ደግሞ ዳንኤልን ማድረግ ሲፈልግ እናያለን። ይህንን የሰሙ ሰዎች በቅናት ሴራ ጠንስሰው ሊከሱት ሲያስቡ ሲነሱ፣ ከዛ በኋላ ደግሞ ንጉሱን አታለው ትዕዛዝ እንዲያወጣ ማንም ሰው በሚቀጥሉት 30 ቀን ወደ አምላኩ ወደ ሌላም ንጉስ እንዳይጸልይ ወደ ንጉስ ወደዚህ ወደ ዳሪዮስ ብቻ እንዲጸልይ የሚል ትዕዛዝ ሲወጣ፣ ዳንኤል ግን ይሄ ህይወቱን እንኳን ሊያስከፍል የሚችል ትዕዛዝ በመጣበት ጊዜ ለእግዚአብሔር አምላክ ታማኝ ሲሆን እናያለን። የታመነው አምላክ ደግሞ እግዚአብሔር ደግሞ ከአንበሶች ጉድጓድ ውስጥ ሲያወጣው፣ ሕያው ሆኖ ሲወጣ ሲያድነው፣ ከሞት አፋፍ ሲያድነው እናያለን። ይሄ chapter የሚያልቀው፣ ይሄ ምዕራፍ የሚያልቀው ይሄ አዋጅ ያወጣው ንጉስ ሌላ አዲስ አዋጅ የምስጋና የ doxology አዋጅ ሲያወጣ እውነተኛ ሕያው ዘመኑ የማያበቃ ብቸኛ አምላክ የዳንኤል አምላክ ነው ብሎ ሲጨርስ ነው ምናየው። ይሄን ነው በሙሉ ታሪኩን ብናየው ባጭሩ። ስለዚህ እንግዲህ ለሚቀጥሉት ሳምንታት ባትመጡም አልቋል ማለት ነው፣ ነግሬያችኋለሁ። እንደው በጣም ቁልፍ የሆኑ ግን ሁለት ቦታዎችን እንድናነብ አስባለሁ። ወደ ቅድም ወደ አነበብኩት ክፍል መጥቼ እያንዳንዱን ቁጥር ቃሉን እየለቀምን ከማየታችን በፊት ዳንኤል ምዕራፍ 6 በተለይ ቁጥር 20 እና ከዛ ደግሞ ቁጥር 26 እና 27 በጣም ቁልፍ የሆኑ ጥቅሶች ናቸው ወይም text ኦች ናቸው። ምዕራፍ 6 ቁጥር 20 ላይ ንጉሱ ወደ ጉድጓዱ ቀርቦ በሐዘን ድምፅ ዳንኤልን "የሕያው አምላክ አገልጋይ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክ ከአንበሶች ሊያድንህ ችሏልን?" ይላል። በጣም central የሆነ ክፍል ነው። በጣም ማዕከላዊ የሆነ ክፍል ነው፣ ጥቅስ ነው ይሄ በተለይ ለዚህም ምዕራፍ ደግሞ ለዳንኤል መጽሐፍ። ቻለ ወይ የምታመልከው አምላክ፣ ሕያው የሆነው አምላክ ቻለ ወይ ከአንበሶች አፍ ሊያድንህ ቻለ ወይ፣ ከአንበሶች ሊያድንህ ቻለ ወይ ብሎ ሲጠይቀው እናያለን። ቁጥር 26 ላይ እንደውም ስንሄድ በማንኛውም የመንግስቴ ግዛት ላለ ሰው ሁሉ የዳንኤል አምላክን እንዲፈራ እንዲያከብር ይህን አዋጅ አውጥቻለሁ። እርሱ ለዘላለም የሚኖር ሕያው አምላክ ነውና መንግስቱ አይጠፋም፣ ለግዛቱም መጨረሻ የለውም። እርሱ ይታደጋል፣ ያድናል፣ በሰማይና በምድር ምልክቶችን ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል ይላል። ቻለ ወይ ዳንኤል ሆይ ከአንበሶች ሊታደግህ? ከዛ መለስ ብሎ ደግሞ በቃ እሱ ብቻ ነው ዘላለማዊ፣ እሱ ብቻ ነው የሚታደገው ሲል እናያለን። ሊታደግህ ሊያድንህ ቻለ ወይ የሚለው ጥያቄ ስናየው ሌላ የዳንኤል መጽሐፍ ላይ ያለ ክፍልን እንድናስታውስ ያደርጋል። ወደ ኋላ ትንሽ እንሂድ፣ ወደ ምዕራፍ 3 እንመለስ። ናቡከደነጾር የጠየቀው ጥያቄ አለ። ዳንኤል ምዕራፍ 3 ቁጥር 3፣ ምዕራፍ 3 ቁጥር 15፣ sorry፣ already በሀሳቤ ሌላ ቦታ ሄድኩ፣ ቀድሜ ሄድኩ ምን እንደምልና ትንሽ ቃሎቼ mixed up ሆኑ። ከኔ ጋር ናችሁ? አልሰማችሁኝም ነበር። እንደውም ጥሩ ነው። እሺ፣ ዳንኤል ምዕራፍ 3 ቁጥር 15 ላይ እንዲህ ይላል። አሁንም ቢሆን የመለከቱንና የእምቢልታውን፣ የመሰንቆውን፣ የክራሩን፣ የበገናውና የዋሽንቱን፣ የዘፈኑን ሁሉ ድምፅ ስትሰሙ እኔ ላቆምኩለት የወርቅ ምስል ተደፍታችሁ ለመስገድ ዝግጁ ከሆናችሁ መልካም፣ ባትሰግዱለት ግን ወዲያውኑ ወደሚንበለበለው የእቶን እሳት ውስጥ ትጣላላችሁ። ታዲያ ከእጄ ሊያድናችሁ የሚችል አምላክ ማን ነው? ከእጄ ሊያድናችሁ የሚችል አምላክ ማን ነው? ራሱ መልስ ይሰጠናል ቁጥር 29 ላይ። ስለዚህ እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅ በአብደናጎ አምላክ ላይ ማናቸውንም ቃል የሚናገሩ ሕዝቦች ሆኑ ልዩ ልዩ ቋንቋ የሚናገሩ ሁሉ ይቆራረጣሉ እያለ ይቀጥላል። እንደዚህ መጀመሪያ ምንድን ነው ያለው? ማን ያድናል? የትኛው አምላክ ነው ከዚህ እሳት የሚያድናችሁ ብሎ ይጠይቅና እግዚአብሔር አምላክ ያሳየዋል። እኔ ነኝ ማድነው ብሎ አድኖ ሲያሳይ እንደዚህ የሚያድን ሌላ አምላክ የለም። ከዚህ ጋር የሚመሳሰል ሀሳብ ነው ዳንኤል ምዕራፍ 6። ከአንበሶች ሊያድን ቻለ ወይ? አዎ አድኖኛል ሲል በኋላ ደግሞ ንጉሱ አዋጅ ያወጣል። እንደርሱ የሚያድን የሚታደግ ድንቅን የሚሰራ ማንም የለም ሲል እናያለን። ስነ ጽሁፍ ላይ እንግዲህ አሉ chiasm የሚሉት ነገር አለ። ምን ማለት ነው? የሆነ ለምሳሌ አንድ ሀሳብ አንድ ብንል፣ ከዛ ሁለተኛ ሀሳብ ሁለት ብንል፣ ከዛ ሶስተኛ ሀሳብን ሶስት ብንል፣ ይሄ chiasm ምን ያደርጋል? ሶስተኛ የሚል ሀሳብ ቀጥሎ ይመጣል። ሁለተኛ የሚል ሀሳብ ይመጣል። አንደኛ የሚል ሀሳብ ይመጣል። Let me explain። ልክ እንደ መስታወት። So ለምሳሌ አሁን ምክረዬ ተነስቶ አንድ ሀሳብ ሀሳብ አንድ ብሎ ይጽፋል። ከዛ ሀሳብ ሁለት ብሎ ይጽፋል። ከዛ ሀሳብ ሶስት ብሎ ይጽፋል። ልክ ከነዚህ ጋር የሚሄዱ ሀሳቦችን ደግሞ ይጽፋል። ሲጽፍ ግን በምን order ነው አይደል? በተገላቢጦሽ። ስለዚህ ሶስት ብሎ ይጀምራል፣ ሁለት ብሎ ይቀጥላል፣ አንድ ብሎ ይቀጥላል። So ይህንን chiasm ይሉታል።
More ሳስረዳችሁ clear ይሆናል ብዬ አስባለሁ። ያነሳውበት ምክንያት ስላለ ነው። ምዕራፍ 2 እስከ ምዕራፍ 7 በምን ቋንቋ ነው የተጻፈው? Original ኡ ዳንኤል በ Aramaic ቋንቋ አይደል? የዳንኤል መጽሐፍ ከምዕራፍ 2 እስከ 7 በ Aramaic ነው የተጻፈው። ምዕራፍ 2 ትዝ ይላችኋል? ስለምንድን ነው የሚያወራው? የናቡከደነጾር ያየውን ህልም፣ ስለነዛ አራት ነገስታት ያየውን ህልም በስፋት ይዘግባል። ምዕራፍ 7 ለወደፊት የምንመጣበት ምዕራፍ ላይ ደግሞ ስናይ ዳንኤል ያየው ህልም አለ። አሁንም ስለ አራት መንግስታት። ስለዚህ ምዕራፍ 2 እና ምዕራፍ 7 ተቀራራቢ ሀሳብ አላቸው። Okay፣ ምዕራፍ 3 ምንድን ነው የሚያወራው? እነዛ ዕብራውያን ወጣቶች ለእግዚአብሔር ታምነው ተከሰው ከዛ በኋላ እሳት ውስጥ ተጥለው እግዚአብሔር ሲያድናቸው አይደል? እግዚአብሔር ሲታደጋቸው። ምዕራፍ 6 ምንድን ነው የሚያነሳው? ለእግዚአብሔር ታምኖ አይደል ዳንኤል እንደገና እግዚአብሔር ሲያድነው አያችሁ። ስለዚህ ምዕራፍ 2 ከምን ጋር ገጠማለን? ከምዕራፍ 7። ምዕራፍ 3ስ? ከምዕራፍ 6። ምዕራፍ 4 ስለምንድን ነው የሚናገረው? ናቡከደነጾር በትዕቢት ተነስቶ አይደል? ምዕራፍ 5ስ? ቤልሻዛር በትዕቢት ተነስቶ። ስለዚህ ምዕራፍ 4 ከማን ጋር ነው የሚገጥመው? ከአምስት አይደል? ስለዚህ 2 ከ7 ጋር፣ 3 ከ6 ጋር፣ ከዛስ 4 ከ5 ጋር። ይሄውን እንደ mirror አይነት ሲሆን አያችሁ። እሱን ነው chiasm የሚሉት literature ላይ፣ ጽሁፍ ላይ። እና ይሄ Aramaic ቋንቋ የተጻፉት ምዕራፍ 2፣ 3፣ 4፣ 5፣ 6ን 7ን ስናይ ምዕራፍ 2 ከምዕራፍ 7 ጋር በጣም የሚቀራረብ ሀሳብ ሲያሳየን፣ ምዕራፍ 3 ከ6 ጋር፣ 4 ደግሞ ከ5 ጋር ያሳየናል። የምዕራፍ 3ንና የምዕራፍ 6ን ተመሳሳይነት ትንሽ ለማንሳት፣ የአሕዛብ ንጉስ የሆነ ሰው የአይሁድ ስደተኞችን እውነተኛ የሆነውን አምላክ አታምልኩ ወይም በዛ አምልኮ ውስጥ ጣልቃ ሲገባ ነው አይደል የምናየው። ምዕራፍ 3 ላይም ቢሆን ምዕራፍ 6 ላይ የምናየው አሕዛብ እዛ ላይ ምዕራፍ 3 ላይ ናቡከደነጾር፣ እዚህ ጋር ደግሞ ዳሪዮስ እውነተኛው አምላክ እንዳይመለክ ጣልቃ ሲገቡ እነዚህ ነገስታት እናያለን። ከዛ ደግሞ የስራ ባልደረባዎቻቸው የሆኑ ሰዎች በእነዚህ በአይሁድ ወጣቶች ላይ ክስን ሲያመጡ እናያለን። ምዕራፍ 3 ላይ ክስ አምጥተዋል አይደል? እነዚህ ከአይሁድ ያመጣቸው ሰዎች አይሰግዱም። እዚህ ደግሞ ምዕራፍ 6 ላይ ለወደፊትም እንደምናየው ይሄ ዳንኤል ትእዛዝ ወጥቷል፣ ወደ ማንም አትጸልዩ ተብሎ እየጸለየ ነው ክስ ሲቀርብ እናያለን። ምዕራፍ 3 ላይም ምዕራፍ 6 ላይም እዛ ጋር ሶስቱ ዕብራውያን ወጣቶች፣ እዚህ ጋር ደግሞ ዳንኤል ለሞት ተላልፈው ሲሰጡ፣ ታማኝ ስለሆኑ ለሞት ተላልፈው ሲሰጡ፣ ወደ እሳት ትገባላችሁ፣ ወደ አንበሳ ጉድጓድ ትጣላላችሁ ተብሎ አይ still እኛ እውነተኛውን አምላክ ማምለካችንን አናቆምም ብለው ታማኝ ሲሆኑ፣ ታማኝ ስለሆኑ ደግሞ ለሞት የሚያደርስ ሁኔታ ውስጥ ተላልፈው ሲሰጡ እናያለን። እግዚአብሔር ደግሞ ምዕራፍ 3 ላይም ምዕራፍ 6 ላይም ሲታደጋቸው፣ እግዚአብሔር አምላክ እውነተኛው አምላክ ሲታደጋቸው እናያለን። ከነገስታቱ ደግሞ ሁለተኛ አዋጅ ሲወጣ እናያለን አይደል? ቅድም ያነበብነው እኮ ምዕራፍ 3 ላይ ማንም በነ ሲድራቅ ሚሳቅ አብደናጎ አምላክ ላይ የስድብን ቃል እንዳይናገር፣ ቢናገርስ ይቆራረጣል፣ ቤቱ የጉድፍ መጣያ ይሆናል ሲል እናያለን። እዚህ ላይም ምዕራፍ 6 ላይ እንዲሁ የምስጋና አዋጅ ሲወጣ እናያለን። ምዕራፍ 3 ላይ ታሪኩ የሚያበቃው እነ ሚሳቅ ሲድራቅ አብደናጎ ሲሾሙ ነው። እዚህ ደግሞ ምዕራፍ 6 ላይ ዳንኤል ሲሳካለት ነው የሚያልቀው። ስለዚህ ብዙ ተመሳሳይነት አለው አይደል? የለውም? እሺ አለው ብላችኋል። ጌታ ይባርካችሁ። አለው። በጣም ብዙ የሚመሳሰል ሐሳብ አለው፣ ግን ደግሞ ልዩነቶች አሉት። ቢያንስ ሁለት major ልዩነቶች አሉ። ምዕራፍ 3 ላይ እነዛ ሶስቱ፣ ያው እነሱ ሶስት መሆናቸው ዳንኤል አንድ መሆኑን እንኳን ትተን፣ ምዕራፍ 3 ላይ የተነገራቸው እውነተኛ ላልሆነ አምላክ ስገዱ አምልኩት ነው አደለ? እኔ ላቆምኩት ምስል ስገዱ ነው። ምዕራፍ 6 ላይስ? ምዕራፍ 6 ላይ ደግሞ እውነተኛ የሆነውን አምላክ አታምልክ ነው። እዛ ጋር ውሸተኛ የሆነውን አምላክ አምልክ፣ እዚህ ጋር ደግሞ እውነተኛ የሆነውን አታምልክ። ከዛ አንጻር ልዩነት አለ። እነዛ ሰዎች ሶስቱ ወጣቶች በአደባባይ ነው የተፈተኑት አይደል? በአደባባይ ቆመው ስገዱ አንሰግድም ነው። ይሄ ግን በየት ነው? በጓዳ ነው አይደል? ወደ ቤቱ ገባ፣ ወደ ኢየሩሳሌም አቅጣጫ ተንበረከከ፣ መስኮቱን ከፍቶ ጸለየ። እርግጥ ሰዎቹ ቢያዩትም በየት ነው? በጓዳ ነው። እነሱ ደግሞ በአደባባይ ነው። ስለዚህ ቀጥታ ሁሉ ነገር አንድ አይነት አይደለም ሀሳቦቹ። ስለዚህ እንደውም ምን ልንል እንችላለን?
Complement እና supplement ይደራረጋሉ። ምዕራፍ 3 ከምዕራፍ 6 ጋር ተቀራራቢ ሀሳቦችን በሚደጋገፍ መንገድ፣ አንዱ አንዱን በሚሞላ፣ complement supplement በሚያደርግ መንገድ ተጽፈዋል። ያው እንግዲህ እነዚህን ነገሮች ሁሉ ማነሳው ትምህርትም ስለሆነ አንዳንድ ነገሮችን extra ለመሄድ ብዬ ነው። ሁሌ እንደምለው ከጨመርኩ አቢም ሌሎቻችሁም ልትነግሩኝ ትችላላችሁ። እንግዲህ ሰማችኋለሁ ወይ የሚለው እሺ። በነገራችን ላይ በሁለቱም ምዕራፎች፣ ምዕራፍ 3ም ምዕራፍ 6 ላይም አንድ በጣም ማስተዋል ያለብን ነገር እውነተኛውን አምላክ እግዚአብሔርን ማምለክ መከተል ከከባድ ፈተና ጋር የሚመጣ ነው። አሁን በተለይ ባለንበት ዘመን ክርስትናን ከምቾት ጋር፣ ከ comfort ጋር፣ ከደስታ ጋር፣ በቃ የምንፈልገውን ነገር ከማግኘት ጋር፣ ምንም ዋጋ ካለመክፈል ጋር ተያይዞ እናያለን። ግን ዳንኤል ምዕራፍ 3 ምዕራፍ 6 clearly የሚያሳየን ይሄን እውነተኛ አምላክ ስናመልክ ብዙ ዋጋ ያስከፍለናል። እምነታችንን በተግባር መኖር ብዙ ዋጋ ይጠይቃል። በብዙ መከራ ውስጥ አልፈን ነው የምናደርገው። ክርስትና አልጋ ባልጋ የሆነ ከምቾት ወደ ምቾት፣ ከ luxury ወደ luxury የምንተላለፍበት፣ በቃ አየር ላይ ነኝ፣ ተመችቶኛል፣ ሁሉ ሙሉ ነው። በክርስቶስ ሁሉ ሙሉ ነው። ገብቷችኋል አይደል? ግን ይሄ በምድራዊ ነገር በቃ there is no ትግል፣ there is no suffering አይደለም። በፍጹም በፍጹም። እኛ የገባንበት መንግስት ከዚህ ዓለም መንግስት ጋር ተቃራኒ ስለሆነ፣ ይሄ የብርሃን መንግስት ከጨለማው መንግስት ጋር ተቃራኒ ስለሆነ እንደውም ብዙ ውጊያ አለ። እንደውም አንድ ሰባኪ፣ አንድ ፓስተር ሲናገር የሰማሁት ምን ይላል? ብዙ ሰዎች TV evangelist ኦች፣ televangelist ነው አይደል የሚባሉት፣ የሚወጡና አለ ቲቪ ላይ ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ፣ ከዛ ሁሉ ነገር smooth ይሆናል፣ ሁሉ ነገር ይሳካላችኋል፣ ሁሉ ምቹ ይሆናል ይላሉ አለ። እና እድሉ ቢኖረኝ ባወርዳቸው ከመድረክ አለ። ምክንያቱም ሰውየው ራሱ የራሱን ታሪክ ሲናገር እኔ እኮ ትግል የሆነብኝ ኑሮ ወደ ጌታ ከመጣው በኋላ ነው። በፊት ኃጢአት ስሰራ ምንም አይመስለኝም አለ። በቃ ኃጢአት ሰራለሁ፣ ኃጢአቴን enjoy ያደርጋለሁ፣ ምንም። አሁን ወደ ጌታ ስለመጣው ትግል ነው። ኃጢአትን እምቢ ማለት አለብኝ። ትግል ነው። Comfortable አይደለም። እውነት ነው አይደል? ክርስትና እኮ ብዙ ጊዜ እመጣበታለሁ፣ important ነው። ከሰይጣን ጋር ትግል አለ። ግን በጣም ከዛ እንደውም በላይ ብዙ በቃሉ ላይ የተጻፈው ከራሳ ከስጋ ጋር ከኃጢአት ጋር ትግል አለ። ሰይጣን ራሱ ያንን እድል ነው የሚጠቀመው። ክርስትና የትግል የጦርነት ህይወት ነው። የወታደርነት ህይወት ነው። ይህንን I think ማስተዋል አለብን። በእነዚህ በሁለቱ ምዕራፎች ላይ ሌላ አብረን በደንብ እንድናስብ ማስበው ነገር ወይ መናገር የምፈልገው ምዕራፍ 3 ላይ ፓስተር ኤሉም ይሄን በጣም emphasize አድርጎ ተናግሯል። ሁለት ነገሮች እናያለን። አንደኛ ይሄ እውነተኛ አምላክ ልንሞትለት እንኳን የተገባ፣ በህይወታችን ዋጋ መክፈል መሞት እንኳን ካለብን እርሱን ለማምለክ እሱን ለመታዘዝ ካስፈለገ ልንሞትለት የተገባው አምላክ ነው። አንድ ይሄን ማየት አለብን። ሁለተኛ ደግሞ እግዚአብሔር አምላክ የሚያድን አምላክ ነው። ተአምርን የሚሰራ አምላክ ነው። እነዚህ ሶስት ወጣቶች በእሳት ውስጥ ገቡ። ዳንኤል በአንበሳ በነበሩበት ጉድጓድ ውስጥ ገባ። ለምን የገቡት? እኮ እውነተኛ አምላክ ነው የምናመልከው ስላሉ ነው። ሌላ ምንም ምክንያት የለም። እነዛ ሶስት ወጣቶች እኮ ከእሳት ለመትረፍ ምንድን ነው ማድረግ የነበረባቸው? ለዛ ለቆመው ምስል መስገድ። ዳንኤል ምን ነበር ማድረግ የነበረበት? 30 ቀን በቃ ወደ እግዚአብሔር አልጸልይም ማለት። ምንም ሌላ እኮ ያመጣባቸው ነገር የለም። ግን ስለሚገባው ብንሞት አይደል እንደዛ አይደል? እግዚአብሔር አምላክ ከዚህ እሳት ሊያድነን ይችላል። በእርግጥም ያድነናል። ባያድነንም እንኳን ይገባዋል። ዕብራውያን ምዕራፍ 1 ፓስተር ሄሉ በደንብ ጊዜ ወስዶ እሱን ስላስተማረ አልሄድም እንጂ እሱን ይነግረናል አይደል? እኛ በእምነት ሙታናቸውን የተቀበሉ፣ በእምነት እሳትን ያጠፉ ብቻ ነው የምናየው። ግን የተቅበዘበዙ የሞቱ በመጋዝ የተሰነጠቁ ይለናል አይደል? ምናልባትም በመጋዝ እኮ የተሰነጠቀው ኢሳይያስ እኮ ነው። ታውቃላችሁ አይደል? ታሪክ እንደዛ ነው የሚነግረን። ነብዩ ኢሳይያስ ምናሴ በመጋዝ ለሁለት ሰንጥቆት ነው የሞተው ነው የሚለን ታሪክ። ያንን ሁሉ ትንቢት የተናገረ ሰው። ኢሳይያስ 53 ማለት እኮ አንዳንድ ሰዎች አምስተኛው ወንጌል ይላሉ። መጽሐፍ ቅዱስ ላይ ስንት የወንጌል መጽሐፋት አሉ? አራት አይደል? ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ኢሳይያስ 53 አምስተኛው ወንጌል መጽሐፍ ብለን እንውሰደው ይላሉ። ሀሳባቸው ምንድነው? በጣም አይደል? እስቲ 53፣ ኢሳይያስ 53 እኮ ስታነቡ it's very clear አይደል? በቃ ይሄ ስለ መሲሁ ነው የሚለው፣ the suffering servant እንደሆነ። እርግጥ እስራኤላውያን ሲያነቡት ይሄ ስለ እስራኤል ነው የሚያነበው ብለው hermeneutics ኣቸው የተሳሳተ ነው። ግን እንደዚህ የተናገረ ሰው በመጋዝ በምናሴ ባመፀ ከነገስታት ሁሉ ክፉ የተባለ በሱ በመጋዝ። ኤርሚያስ ምን አይነት ኑሮ ነው የኖረው? በጉድጓድ ውስጥ እየጣለ፣ በቃ ደስ ሲላቸው እየወሰዱ ጉድጓድ ውስጥ እየጣሉት፣ ምናልባትም ግብፅ ሄዶ ነው የሞተው ይባላል፣ ይዘው ወስደውት። መጥምቁ ዮሐንስ በጣም ደስ የሚል አሟሟት አይደል? በጣም ብዙ ዓመት ኖሮ፣ ብዙ ሀብት አግኝቶ፣ ብዙ ዝና አግኝቶ፣ በቃ አልጋው ላይ የሚመች አልጋው ላይ ተኝቶ በዛው ወደ ጌታ ሄደ ነው አይደለም። በምድረ በዳ ኖሮ comfortable የሆነ ነገር አልለበሰ፣ አልበላ። ከ6 ወር በጣም ቢበዛ 3 ዓመት ነው ያገለገለው። አመፀኛ ንጉስን confront ስላደረገው እሱ ደግሞ ያ ንጉስ ሰክሮ ለቀረበለት ጥያቄ መልስ መስጫ ሰው ምን ይለኛል ቃል ገብቻለሁ ብሎ ነው አንገቱ ተቆርጦ በ plate ላይ መጥቶ የሞተው። እኔ እኮ አንዳንዴ በዚህ ዘመን ቢሆን ምን እንደምንል ታውቃላችሁ? ይሄ ሰውዬ የውሸት ነቢይ ነበረ ወይ የሆነ ኃይለኛ የሆነ ድብቅ ኃጢአት አለበት እኮ ነው የምንለው። የእውነት በጣም የኛ ስለ suffering ያለን ቴዎሎጂ በጣም የተሳሳተ ነው። ልክ እንደ ኢዮብ ጓደኞች ነን። ይሄ ነው ዘመኑ፣ እንደዛ ነው አይደል? በቃ ኢዮብ መከራ ውስጥ ሲያልፍ ምንድን ነው ያሉት? አንተማ የሆነ ኃይለኛ ኃጢአት ሰርተሃል። እግዚአብሔር አምላክ እኮ አየኸው ወይ እንደሱ አይነት ጻድቅ አለ ወይ ብሎ እኮ እግዚአብሔር አምላክ የተከራከረለት የተወራረደለት ሰው። ከራሳችን ጥፋት ከአመፅ የሚመጣ መከራ እንዳለ ሆኖ መከራ ሁሉ ግን እንደዛ ማለት አይደለም። እንደውም እኮ ጳውሎስ የፊልጵስዩስ ሰዎችን በክርስቶስ እንድታምኑ እንደተሰጣችሁ ሁሉ ስለሱ መከራ እንድትቀበሉ ተሰጥቷችኋል። እንደ ጥሪ፣ እንደ calling፣ እንደ vocation ነው የሚያቀርበው ስለ ክርስቶስ መከራን መቀበል። ሮሜ ምዕራፍ 8 ቁጥር 17 እኮ የምታዩት እሱን ነው። ከክርስቶስ ጋር ክብር እንደምናገኝ ደግሞ አሁን ምን አለ? መከራ እንቀበላለን። ወረድ ብሎ እኮ ነው ከዛ በኋላ በዚህ ዘመን ያለው መከራ ከሚጠብቀን ክብር ጋር ሲነጻጸር ምንም እንዳልሆነ ቆጥረዋለሁ። ስለ ወንጌል የከፈለውን መከራ እያሰብን ክርስትና ይህን ይጠይቃል። ጌታችን ኢየሱስ ክርስቶስ እንኳን ተከተሉኝ ሲለን ምንድን ነው ያለው? አሪፍ አሪፍ ልብስ ለብሳችሁ አሪፍ አሪፍ አረማመድ ተከተሉኝ፣ ማንም ሊከተለኝ ቢወድ እንደዛ ነው ያለው። መስቀሉን ተሸክሞ ምን ማለት ነው? መስቀል እዚህ ጋር ሀብል አድርጎ አይደለም። መስቀል መሞቻን ነው የሚያሳየው። ለዓለም ለኃጢአት መሞትን ብቻ ሳይሆን እኮ እስከ ሞትም ዋጋ ያስከፍላችኋል ነው እያለ ያለው። ብዙዎቹ ከ12ቱ 11ዱ actually አይደል ስለ ወንጌል መስዋዕት ሆኖ ነው የሞቱት ሐዋርያቱ። እንደዛ አልሞተም የሚባለው ዮሐንስ ግን ኑሮውን ስታየው ደግሞ በጣም እንደውም አንዳንዴ ኧረ መሞት ይሻላል የሚያስብል ነው አይደል? እንግዲህ ታሪክ እንደሚነግረን እግሩ ዘይት ውስጥ እየገባ ብቻውን ደሴት ላይ ሆኖ በጣም በብዙ ነገር አልፎ ነው የኖረው ይላሉ የታሪክ አስተማሪዎች። ስለ ወንጌል፣ ስለ ጽድቅ፣ ስለ ቅድስና ብለን መከራ ስንቀበል እኮ ምን ያሳያል መሰላችሁ? ይሄ የሚያመልኩት አምላክ ይገባዋል ማለት ነው። አሁን ብዙ ጊዜ የምናስበው ምንድን ነው? እኛ ስለ ጽድቅ ብለን በቃ እግዚአብሔርን አምነን ታምነን በመከራ ውስጥ ስንኖር ለእግዚአብሔር kingdom ጥሩ ጥሩ reputation አይደለም። ጆኤል ኦስቲን የሚባል ሰውዬ ትልቅ አዳራሽ አለው። እሁድ እሁድ ብዙ ሰዎችን ሂውስተን ውስጥ ይሰበስባል።
ቤተ ክርስቲያን ነው ይለዋል፣ አይደለም። ፓስተር ነኝ ይላል፣ አይደለም። አይዟችሁ፣ እኔ መብረቅም ከመጣ እኔ ላይ ይመጣል። ኦፕራ ዊንፍሪ ጋር ሄዶ ስለ ሀብት፣ ስለ ብልጽግና እያወራ ምን ተባባሉ መሰላችሁ? በጣም ተጠበቡና ማለት ነው፣ የጥበብ ጣራ ደረሱና ሰው እኮ ሀብታም ሲሆን ነው እንደውም ሰው በእግዚአብሔር ማመን የሚፈልገው። ድሃ እኮ መሆን እንደውም ሰው ክርስቲያን እንዳይሆን፣ እግዚአብሔር እንዳይከተል ነው የሚያደርገው። ስለዚህ እግዚአብሔርም የሚከተሉትን ሀብታም ነው የሚያደርገው። ሀብታም መሆን ምንም ችግር የለው። ክርስትና የብልጽግናም የድህነትም ወንጌል አይደለም። ጳውሎስ ለጢሞቴዎስ ሲጽፍለት ወደዚህ ምድር ስንት ነገር ይዘን መጣናል። የምንበላው የምንጠጣው ካለ በቂ ነው። ደግሞ ስንሄድ ምንም ይዘን አንሄድም ይልና ወረድ ብሎ ደግሞ ምን ይላል? ሀብታም ለሆኑት ደግሞ እንደዚህ ብለህ ንገራቸው፣ መልካምን ስራ ስሩ። ስለዚህ በእግዚአብሔር ቤት ሀብታምም ይኖራል፣ ድሃም ይኖራል። Multi millionaire, billionaire ይኖራል። ደግሞ በትግል ውስጥ የሚያልፍ ሰው ይኖራል። Financially ምንም በዛ ሁሉ ውስጥ ግን ሆነን ታማኞች፣ ለአምላካችን የምንገዛ ስንሆን ነው እንደውም "Oh, that God truly he's worthy" የሚባለው። ከሆነ ችግር ስንወጣ ብቻ አይደለም በነገራችን ላይ እግዚአብሔር ክብር የሚገለጠው፣ በችግራችን ውስጥም አንተን አምናሃለሁ፣ ለአንተ ታማኝ ነኝ፣ ይገባሃል ስንልም ነው። አያችሁ፣ ከመከራ አውጥቶ ብቻ አይደለም እግዚአብሔር ክብሩን የሚገልጸው፣ በመከራ ውስጥ ራሱ እንድንጸና አድርጎ ያሳያል። አንዳንድ ሰዎች አጋጥሟቸው አያውቅም? በጣም በከባድ ነገር የሚያልፉ ግን አሁንም በጌታ የሚደሰቱ አጋጥሟቸው አያውቅም? እኔ አጋጥሞኝ ያውቃል። እነዚህ ሰዎች ሳይ ምለው ምንድን ነው? አቤት የእግዚአብሔር ጸጋ፣ አቤት የእግዚአብሔር ጸጋ። ወገኖቼ፣ እግዚአብሔር አምላክ እኛ relief እንዲሰማን፣ joy እንዲሰማን ግዴታ ነገር መለወጥ አያስፈልገውም። በዛ ውስጥም እሱ በቂ ስለሆነ፣ ጸጋው በቂ ስለሆነ በደስታ የሚሞላ አምላክ ነው። I think ምስክርነቶቻችን የሆነ ነገር ከህይወታችን ገለል ሲል ብቻ ሳይሆን ችግሩም ገለል ሳይል አሁንም በውስጤ ደስታ አለ፣ ሰላም አለም I think ምስክርነት መሆን አለበት ብዬ አስባለሁ። አይመስላችሁም? ብዙ ጊዜ ምስክርነቶቻችን ምንድን ነው? ጥሩ ነው፣ ተፈወስኩኝ፣ ስራ አጥቼ ነበር፣ ስራ አገኘው፣ እንደዚህ አይነት ችግር ገጥሞኝ ነበረ፣ እሱ ከዛ አመለጥኩ። በጣም ተገቢ ነው። ይህንን የሚያደርግ እግዚአብሔር ነው። ግን ታምሜያለሁ፣ አልተፈወስኩም፣ ግን አሁንም የእግዚአብሔር መገኘት ይሰማኛል፣ ይታወቀኛል፣ ሰላሙ፣ ደስታው በውስጤ አለ፣ ጌታን አመስግኑልኝ አይባልም እንዴ? መባል ያለበት አይመስላችሁም? Think መባል አለበት፣ መባል አለበት ብዬ አስባለሁ። ምዕራፍ 6ን ስናይ ዳንኤል ቁጥር 1 ላይ ለሹመት ተጠራ ነው። ከቁጥር 1 እስከ 3 ስታዩ በቃ እግዚአብሔር ማን ይቅርታ፣ ንጉሱ ለሹመት አሰበው ነው የምናየው። ሲያበቃም ደግሞ ተሳካለት ነው የምናየው። ግን መሀሉን ስትመለከቱ ብዙ ነገሮች አሉት። ሰዎች ቀኑበት፣ አዋጅ ወጣ፣ ወደ ንጉሱ ብቻ መጸለይ ያለበት የሚል፣ ዳንኤል እንደዚህ ካደረግ ከጸለይክ ወደ አንበሳ ጉድጓድ ትጣላለህ የሚል አዋጅ በወጣ ጊዜ አሁንም ታማኝነቱን ለእግዚአብሔር አልተወም፣ ጸለየ። በአንበሶች ጉድጓድም ተጣለ። ግን እግዚአብሔር አምላክ ከዛም አዳነው ይላል። እግዚአብሔር አምላክ ደግሞ የሚያድንም አምላክ ነው። አሁንም ይፈውሳል። እግዚአብሔር አምላክ አሁንም ታምራትን ይሰራል። አሁንም ድንቅና ታምራትን ያደርጋል። ሁለቱንም መካድ የለብንም ልላችሁ ነው ከተግባባን። እሱን ማመን አለብን። እግዚአብሔር የሚያቅተው ነገር የለም፣ የሚሳነው ነገር የለም፣ የሚያስቆመው የለም። ታምራትን ይሰራል። ዶክተሮች ተስፋ የቆረጡበትን በሽታ ይፈውሳል። አበቃ የተባለን ነገር ይቀይራል፣ ያስቀጥላል።
እሱንም ሳንተው ልክ ትክክለኛ አቋም ልክ እንደነዛ ሶስቱ ዕብራውያን ሊያድነን ይችላል፣ በእርግጥም ያድነናል፣ ግን ባያድነን ይገባዋል። አምላክነቱ by the way የዚች ምድር ህይወት ስንት 80 90 ብዙ ዓመት አይደለም። ብዙ ችግሮቻችን እዚች ላይ የሚያበቁ ናቸው። አረ በጣም እኮ ምንድነው ችግሩን ይዘን እኮ አንሻገርም። Do you think ወደ መንግስተ ሰማያት ስንሄድ financial problem ኣችንን ይዘን still school loan አለብኝ፣ credit card debt አለብኝ፣ mortgage አልከፈልኩም የምትሉ ይመስላችኋል? እዛ ሄዳችሁ እንዴ ፊታችሁ ይመስላል። የለም። የታመምንበት በሽታ የተሰቃየንበት እዛ ሚኖር ይመስላል? የለም። Broken relationship እዛ no broken relationship። ብዙ የምንታገላቸው ነገሮች የሆነ ጊዜ expire የሚያደርጉ ናቸው። የዚህ ምድር ህይወት expire ሲያደርግ አብረው expire የሚያደርጉ ናቸው። ለዛ እግዚአብሔር አሁን አምላክን እዚህ ምድር ላይ expire የሚያደርግ circumstance በመቀየሩና ባለመቀየሩ አይደለም አምላክነቱን የምናስበው። ቀይሮ ያሳያል አምላክነቱን። ሲፈልግ ደግሞ ሉዓላዊ ስለሆነ ሁኔታውን ሳይቀይር እኛን ቀይሮ ደግሞ ያሳያል። እኛ እኮ የሚመቸን አሁን እኔ ቢያመኝ እንድፈወስ ነው የምፈልገው። ታመህም በዛ ውስጥ እግዚአብሔር አምላክ መገኘቱን experience እያደረክ የበለጠ እሱን በማወቅ እያደግክ ብትሉኝ አይ ይቀየርልኝ ነው ይቀየርልኝ። እግዚአብሔር አምላክ በራሱ መገኘቱ ማንነቱ በቂ ነው። ኤፌሶን ምዕራፍ 3 ላይ ጳውሎስ ምን ይላል? ለአሕዛብ ወንጌልን እንድሰብክ ተጠራው ሲል የማይመረመረው ባለጠግነትን ስለ ክርስቶስ እንድሰብክ ይላል። ክርስቶስን የማይመረመር ባለጠግነት inexhaustible wealth ይለዋል በእንግሊዝኛው ላይ። ይሄ እንድሰብክ ወገኖቼ፣ እኛ እኮ በእውነት ክርስቶስ ኢየሱስ ሲገባን ክርስቶስ ኢየሱስ የገባው ሰው የዚህ ምድር መከራ ተስፋ አያስቆርጠውም። የዚህ ምድር ተድላ የመጨረሻ የደስታ ጫፍ ውስጥም አይወስደውም። ክርስቶስ ኢየሱስ ሲገባን በእውነት ወገኖቼ every day I believe pause እያደረግን ስለ ክርስቶስ ኢየሱስ ማሰብ አለብን። ክርስቶስ ኢየሱስን ራሱን ማሰብ አለብን። ማንነቱን የሰራውን ማሰብ አለብን። እሱን meditate ባደረግን ቁጥር፣ በተረዳን፣ በጸለይን፣ በተነጋገርን ቁጥር ምድር ላይ የሚጎድል ነገር ተስፋ አስቆርጦን ኡኡ የምንል ሰዎች መሆናችንን ያቆማል። የሚያሳዝን ነገር አይመጣም፣ አናዝንም ማለት አይደለም። እሺ፣ የመልእክቱ ዓላማ ምንድን ነው? ምዕራፍ 6 የመልእክቱ ዓላማ ሉዓላዊ አምላክ አለ ነው። ከሌላው የዳንኤል ምዕራፎች የሚለይ አይደለም። መልእክቱ ዓላማ ሉዓላዊ አምላክ አለ። ስትመለከቱት ሁኔታውን እግዚአብሔር አምላክ በስልጣን ላይ ያለ አይመስልም። ዳሪዮስ ወይም ደግሞ እነዛ ሊሾሙ የታሰቡ መሳፍንት ናቸው እያሽከረከሩ ያሉት ይመስላል። ግን አይደለም። እግዚአብሔር አምላክ ነው የሚገዛው ነው መልእክቱ። ሊፈራ ሊመለክ የሚገባው ለዘላለም የሚኖረው ሕያው የሆነው አምላክ መንግስቱ የማይጠፋው የሚታደግ የሚያድን ድንቅ የሚያደርግ እሱ ነው ሊመለክ የሚገባው። ይህን ደግሞ clearly የምናየው ምዕራፉን ሲጨርስ እንደዛ ብሎ ነው የሚጨርሰው ንጉሱ ዳሪዮስ አዋጅ አውጥቶ። በተለይ ከምዕራፍ 7 በኋላ ስታነቡ የሚነሱ ነገስታት አሉ፣ ከባባድ ጊዜዎች ይመጣሉ። ይሄን ለሚያነቡ ሰዎች ምን እያላቸው ነው? መጀመሪያ ከባዱን ጊዜ ከመናገሩ በፊት በከባዱም ጊዜ የሚገዛ ታማኝ የሆነ የተለያዩ ነገስታት ይነሳሉ፣ ግን የማያልፍ መንግስት ያለው አምላክ አለ እያለ እየነገራቸው ነው። መንግስቱ አትጠፋም፣ አታልፍም።
በሚገባንም በማይገባንም መንገድ የሚገዛ እሱ ነው። ከባድ ዘመን፣ የመከራ ዘመን ሲመጣ እርሱን እመኑት። ምን ማረጋገጫ አለ? ይኸው እዩ፣ ይኸው ታሪክን ብሎ እየጻፈ ነው። የመንግስታት የነገስታት clash ይኖራል፣ ግን የሚያሸንፈው መጨረሻ ላይ የእግዚአብሔር መንግስት ነው። ብዙ ጊዜ ግን ምን እናደርጋለን? ይሄን ክፍል እናስብና እንዲህ ብለን ነው ይሄንን የምንሰብከው። ምዕራፍ 6 እናነባለን፣ ለራሳችንም ለሰውም ሊሆን ይችላል። እግዚአብሔር ለእኔ ሹመት አስቦልኛል። ይህን ሹመት ደግሞ ወደ ህይወቴ እንዳይመጣ የተነሳ ጠላት አለ። እሱን አሸንፎ ይሾመኛል፣ ይሳካልኛል፣ አሜን በሉ እንላለን። ምክረን እናመጣው ነው፣ ሙዚቃውን ጮክ አድርግ እንለዋለን። ሚዲያ ክፍሎችን ከፍ አድርጉ እንላለን። አሜኔታችሁ የታለ? በሉ፣ አሜን በሉ አላችሁ እዚህ ጉባኤ ውስጥ። ይኸው ቃሉ እንደዛ ይላል። እግዚአብሔር ሊሾማችሁ ነው። ሰዎች ተነስተውባችኋል፣ አይሳካላቸውም። ትሾማላችሁ፣ ይሳካላችኋል። እግዚአብሔር አምላክ ይሾማል። አዎ ይሾማል። ሰዎች በቅናት ይነሳሉ። አዎ ይነሳሉ። But that's not what this text is speaking about. የሚያወራው እሱን አይደለም ክፍሉ። የመልእክቱ ዓላማ ይሄ አይደለም። እኔ በጣም በዚህ ዘመን almost አሁን ወደ እያስቆጣኝ ልበል ያለው የእግዚአብሔርን ቃል ወስደን የኛ ምድራዊ ህይወት comfortable እንዲሆን ተስፋ መስጫ ነው ያደረግነው። የበለጠ ነገር እያሳየን ያላለውን እያልን አንዳንድ እንደ application ልንወስድ የምንችላቸውን ነገሮች የመልእክቱ ማዕከል እያደረግን እግዚአብሔርን ፈላጊዎች ሳንሆን፣ እሱን ማወቅ ምንፈልግ ሰዎች ሳይሆን፣ እሱን ተጠቅመን ብዙ ዓመት መኖር፣ ብዙ ሀብት ማግኘት፣ ብዙ ምኞታችንን መሙያ አድርገነዋል ክርስትና። የእግዚአብሔርን ቃል ይሄ ቃሉን ወስደን ከፍተን እያነበብን እየሰበክን እማይለውን እያስባልን፣ ሰው እኮ ያላለውን ማለት እንፈራለን። በተለይ ያ ሰው አጠገቤ ካለ ያላለውን አልልም። ሰማይና ምድሩን የሚገዛውን፣ ነገስታቱን እንኳን የሚገዛውን አምላክ ቃሉን ያላለውን አለ፣ ያለውን አላለም እያደረግን። ወገኖቼ፣ የእግዚአብሔርን ቃል ማስተማር መስበክ is a serious business። ብድግ ብለን እንደፈለግን ምንተረጉመው አይደለም። የሕያው አምላክ ቃል ነው። ጉባኤ እንዲሞላ፣ ጉባኤ አሜን እንዲል፣ እንዲዘል ብለን ክፍሉ ሊያስተምር ያልፈለገውን እያስባልን በቂ ጊዜ ወስደን ሳናጠና ሳንጸልይ ሰው እንዲቀበለን ብዙ view እንዲኖረን ለእኛ መልሶ የሆነ ነገር እንድናገኝ no። ይሄ ትልቅ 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 ወንጀል ነው። ትልቅ የእግዚአብሔር ቃል አስተማሪ ሰባኪ እግዚአብሔር አምላክ የሚለውን እንዲል ብቻ የተጠራ ነው። ሰው ሊቀበለው ይችላል። Most likely ላይቀበለው ይችላል። ሰው ሊያጨበጭብለት ይችላል፣ ላያጨበጭብለት ይችላል። እንዲህ እነ ኤርሚያስ እነ ጳውሎስ ከተቀበሏቸው እኮ የገፏቸው ይበዛል። መጽሐፍ ቅዱስ primarily ስለ እግዚአብሔር አምላክ ነው። ህይወት ስለ እግዚአብሔር አምላክ ነው። የተፈጠርነው ለእግዚአብሔር አምላክ ለክብሩ ነው። ለኛ comfort አይደለም። እኛ ዙፋን ላይ የተቀመጥን፣ ምድር በእኛ ዙሪያ የምትዞር፣ ዓለም እኛን ያነገሰችን center of the universe አይደለንም። ሰማይን ምድርን የፈጠረ ንጉሥ እሱ ነው። እኛ ራሱ ያለነው ለሱ ነው። ሰው የእግዚአብሔርን ቃል ወስደን በጓዳችን ለራሳችንም በአደባባይ ለሰውም ስንናገር እንጠንቀቅ፣ ልንጠንቀቅ። እግዚአብሔር ያግዘን ያግዘን። ስለዚህ ይህን ክፍል ስናነብ መታረም ያለባቸው አመለካከቶች አሉ።
አንደኛ በጣም የተሳሳተውን ልንገራችሁ፣ በውጪ ያለውን ይሄ ታሪክ ውሸት ነው። እንዴት ሰው አንበሳ ጉድጓድ ቁጭ ብሎ ሳይበላ ይወጣል? ውሸት ነው። ታሪክ የተፈጠረ እንደው በቃ አይሁዶችን ለማነሳሳት የተፈጠረ ተረት ነው። አላ ኢትዮጵያ እኮ ተረቶች አሉ አይደለ? የሆነ ልጅ ሄዶ የሆነ አንበሶች ጋር ሄዶ አድጎ እንዲህ ብሎ ከአንበሳው ጋር አውርቶ ምናምን የምንላቸው ታሪኮች አሉ። እንደዛ ነው። ምክንያቱም even ይሄ ዳሪዮስ the Mede የሚል ጽሁፍ ስላልተገኘ፣ ታሪካዊ record ስለሌለ ይላሉ። ስህተት ነው በፍጹም። ይሄ እውነት happen ያደረገ ነው። አንድ ሁለተኛ ደግሞ በጓዳችን ያለው፣ እኛ ጋር ያለው ደግሞ ችግር ምንድን ነው? ስህተት። ይህን ክፍል ወስደን okay ትኩረታችን ዳንኤል ይሆናል። እኔ ልጅ ሆኜ ቤት እናታችን Bible study ለማስጠናት ስትሞክር ሁል ጊዜ የምንነግራት የዳንኤልን ወይም የዮሴፍን ወይም የዳዊትን ታሪክ ካልነገርሽን አንፈልግም እንላት ነበር። ትኩረታችን የዳንኤል አምላክ ላይ ሳይሆን ዳንኤል ላይ ነበር። የዮሴፍ አምላክ ላይ ሳይሆን ዮሴፍ ላይ፣ የዳዊት አምላክ ላይ ሳይሆን ዳዊት ላይ። ይሄ ክፍል የተጻፈው ስለ ዳንኤል ሊነግረን አይደለም። አዎ፣ ከዳንኤል ሕይወት የምንማራቸው በጣም principle ኦች አሉ። እንደውም ዛሬ ቆምኩት እኮ እሱን ልናገር ነው። ግን ስለ ዳንኤል አምላክ ሊነግረን ነው የተጻፈው አይደል? Even እኮ አዋጁ ክፍሉ by the way በጣም sophisticated የሆነ አጠናንም እኮ አያስፈልግም እዚህ conclusion ላይ ለመድረስ። የዳንኤል አምላክን እንዲፈሩና እንዲያከብሩ ይህንን አዋጅ አውጥቻለሁ ብሎ ስለ ዳንኤል አምላክ ተናግሮ ነው የሚጨርሰው። ዋናው የዳንኤል አምላክ ነው እንጂ ዳንኤል አይደለም። ዳንኤልማ አንድ ቀን እኮ ይሞታል። ሞተ እኮ። እሺ ተቆጣችሁ? እንግዲህ ያው እንደሰበኩት ጉባኤው እንዲቀበለኝ ስላልሆነ ብዬ። እሺ ዳንኤል ምዕራፍ 6 ላይ እንግባ። ገና አሁን እኮ ነው ወደ ምዕራፉ ምገባው። እሺ ቁጥር 1 እና ቁጥር 2 ላይ የ bureaucratic structure ንጉሱ አወጣ ነው የሚለን። ለአሰራር አሰራሩን ይነግራል። 120 መሳፍንትን ሾመ። ከዛ በእነሱ ላይ ምን አደረገ? ሶስት የበላይ አስተዳዳሪዎች አደረገ። ለምን? እነዚህ 120 መሳፍንቶች ለእነዚህ ሶስት የበላይ አስተዳዳሪዎች እንዲናገሩ፣ ለምን? ንጉሱ ላይ ጉዳት እንዳይደርስበት፣ financial loss እንዳይኖር። አንድ ቦታ እንደውም ምን ይላል? ለካ መንግስት ውስጥ corruption በእኛ ዘመን አይደለም የጀመረው ይላል። እውነት ነው። ሙስና corruption አሁን የጀመረ አይደለም። ንጉሱ ይሄ እንዳይኖር ፈርቶ ሰዎችን ሾመ። 120፣ በእነሱ ላይ ደግሞ ሶስት። ከሶስቱ አንዱ ዳንኤል ነው። ዳንኤልን ደግሞ ምን ማድረግ አሰበ ይላል። እንደውም promote ሊያደርገው፣ በእነሱ ላይ የበላይ ሊያደርገው። ለምን? ከሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ ስለተገኘ። ይህን ደጋግመን አይተነዋል። ይህን ንግግር ምዕራፍ 4 ላይ ናቡከደነጾር ሲል እናያለን። ንግስቲቷ ደግሞ ምዕራፍ 5 ላይ ስትል እናያለን። ናቡከደነጾር ምዕራፍ 4፣ ንግስቲቱ ምዕራፍ 5። ልዩ የጥበብ መንፈስ የሞላበት፣ ጥበብ በሱ ዘንድ ከእግዚአብሔር የሆነ፣ የዳንኤል ጥረት የዳንኤል ማንነት ያመጣው ሳይሆን የዳንኤል አምላክ የሰጠው ጥበብ። እውነተኛን መፍትሄ እንዲመጣ እንደ community፣ እንደ አገር፣ እንደ nation የምናስብ ከሆነ፣ ከዚህ በፊትም ብያለሁ፣ እግዚአብሔርን የሚፈሩ፣ በትህትና የሚሄዱ፣ እግዚአብሔር ጥበብ የሰጣቸው ሰዎች ያስፈልጉናል። ይሄ እግዚአብሔር አምላክ ጥበብ የሰጠው ሰው ሹመት ታሰበለት። ግን ሹመት ሲታሰብለት በቅናት ተነሱ። እንዴት ይሄ ሰውዬ እማ በእኛ ላይ አይሾምም? እና ጥያቄ ይነሳል። ለምንድን ነው እንዳይሾም የፈለጉት? ለምን በቅናት ተነሱ ሲባል ሁለት ሀሳቦችን ልናስብ እንችላለን። አንደኛ ምናልባት አይሁድ ስለሆነ ይሆን፣ ስደተኛ ምርኮኛ አይሁድ ስለሆነ ስደተኝነቱን አይሁድነቱን ከ ethnic group የተነሳ ስለሆነ ይሆን ይላሉ። በተለይ ምዕራፍ 6 ቁጥር 13 ላይ ይሄ አይሁዳዊ የሆነ ሰው ብለው refer ሲያደርጉ እናያለን። ለሱ ይሆን ይላሉ። ሌሎች ደግሞ ምን ይላሉ? ምናልባት ስለማያስበላ ይሆናል።
እሱ እንደማያስበላ ግልጽ ነው። ግን ሌሎቹ መብላት ፈልገው፣ corruption ኑን ፈልገው፣ እሱ ግን corruption ኑን ስለማይፈቅድላቸው ዞር ለማድረግ ሊሆን ይችላል። Either way ግን ሊከሱት ተነሱ ይላል። ቁጥር 4 እንደዛ ነው አይደል የሚለው? ሊከሱት ሰበብ ፈለጉ ይላል። አዲሱ ትርጉም ላይ ሊከሱት ሰበብ ፈለጉ። ነገር ግን ዳንኤል ታማኝ፣ ጠንቃቃ፣ በስራው እንከን የሌለበት ስለሆነ ሰበብ ስህተት ሊያገኙበት አልቻሉም። ልክ ይህን ክፍል ሳነብ ወደ አእምሮዬ ምን እንደሚመጣ ታውቃላችሁ? ሰበብ ስህተት ሊያገኙበት አልቻሉም። ጌታ ኢየሱስ ክርስቶስ ጠላቶቹ ሊሰቅሉት የሚፈልጉት አጡበት። እንደውም አንድ ቦታ እኮ ጌታ ኢየሱስ ክርስቶስ ከእናንተ መሀል በኃጢአት የሚከሰኝ ማን ነው ይላል። አሁን እኔ እንደው ማይኬን ላጥፋና ከዚህ መሀል በስህተት የሚከሰኝ ብል እጅ የማያወጣ አለ? የለም። I mean እናንተ ደግ ስለሆናችሁ አታወጡም፣ ግን ግዴታ ቢሆን I don't have that confidence። በጣም በቅርብማ የሚያውቁኝ ሰዎች ጋርማ እንዳትሄዱና እንዳትጠይቁ፣ እንደው ራቅ ያለ ሰው ይሻለኛል። ጌታችን ግን ከእናንተ መካከል በኃጢአት የሚከሰኝ አለ። ፈልገው ፈልገው እኮ አጡበት አይደል? መጨረሻ እኮ የከሰሱት blaspheme አደረክ፣ ራስህን የእግዚአብሔር ልጅ አልክ ብለው እኮ ነው። እውነትን ስለተናገረ፣ ማንነቱን ስለተናገረ። አቤት ጌታችን በአንደበቱ ኃጢአት የሌለበት፣ በሐሳቡ ኃጢአት የሌለበት፣ በተግባሩ ኃጢአት ያልተገኘበት፣ nature ኡ sin ያልነካው፣ ታድለን እንደዚህ አይነት ጌታ አለን። እንደዛ ባይሆንማ አያድነንም ነበር። ለዛ ነው በጣም ብዙ ጊዜ በቁጭት የሚያንገበግበኝ ጌታን ትተን ሌላ ነገር ስንሰብክ። እንደዚህ አይነት ጌታ እያለ ተነግሮ ተሰብኮ የማያልቅ፣ ኃጢአት ያልነካው፣ እንከን የሌለበት፣ ቅዱስ የሆነ፣ እጅግ የወደደን፣ ክብሩን ጥሎ መጥቶ ስለኛ ኃጢአት የደቀቀ፣ የሞተ፣ የተነሳ፣ በክብር ያረገ፣ የሚመጣ፣ ሁሉን የሚገዛ ጌታ፣ እሱን መስበክ ትተን፣ እሱን ማየት ትተን፣ ክብርህን ግለጥልን፣ አንተን እንወቅ፣ አንተን እንምሰል ማለት ትተን ትንሽዬ ምድር ላይ ላለች ነገር መድረኮቻችንን፣ መዝሙሮቻችንን፣ ስብከቶቻችንን አሳልፈን ሰጠን፣ አዘረፍን። ስሜታችንን ሞቅ የሚያደርግ፣ ህይወታችንን የማይለውጥ ነገር ላይ አተኮርን። የነገስታቱ ንጉስ፣ የጌቶቹ ጌታ፣ ቅዱስ ቅዱስ ቅዱሱን አምላክ መስበክ ትተን፣ ስለሱ መዘመር፣ ማሰብ፣ መነጋገር ትተን፣ መምጣቱን መጠበቅ ትተን፣ አንተን እንምሰል እባክህ አግዘን ማለት ትተን፣ ትውልድ ይወቅህ፣ ስለ አንተ እንመስክር አግዘን ማለት ትተን፣ ወጥተን መመስከር ትተን ሞልቶ የማይሞላ ምድርን ህይወት ለማመቻቻ ስላደረግን ነው እንትን የሚለኝ። ዳንኤል ተሳካለት፣ ሲሳካለት ቀኑበት። እና አንድ ቦታ እንደውም ምን ይላል? አንዳንዴ ስኬት ጠላት ነው የሚያበዛው ይላል። እውነት ነው። አንዳንድ ጊዜ ጠላት በዛበት፣ ቀኑበት፣ ቀኑበት። ስለ ቅናት ትንሽ ነገር ልናገር። ቅናት እኛ ያለን ነገር ሌላ ሰው ጋር ሲኖር እንቀናለን አንዳንዴ አይደል? እኔ ያለኝን ለምን ያ ሰው አለው? ወይ ደግሞ ያ ሰው ያለው ነገር ለምን እኔ ጋር የለም ብለን እንላለን። አሁን ምክረዬ ይዘምራል፣ keyboard ይጫወታል፣ ይሰብካል፣ ያስተምራል። ግን አሁን keyboard ተጫዋች ብትሉኝ፣ ዘምር ብትሉኝ የለም። ቅናት ማለት ለምን ለሱ ኖሮት እኔ ለምን የለኝም? በጣም evil ኡ ደግሞ ምን መሰላችሁ?
ለምን የሆነ ነገር በቃ ጥሩ ነገር ለምን ሰው ይኖረዋል? እኛ እኮ አለን እኮ፣ ተርፎንም እኮ ሊሆን ይችላል። ግን በቃ እነዛ ያ ሰው ደግሞ እንዲኖረው ግን አንፈልግም። የፍቅር ተቃራኒ አንደኛ ቆሮንቶስ ምዕራፍ 13 አንዱ ስለ ፍቅር ምንድን ነው? ፍቅር አይቀናም። ቀኑበት። እኛ እንደ ክርስቲያን የተጠራ ነው በስፍራችን እግዚአብሔር በሰጠን ነገር እንድንታመን፣ ከሌሎቹ እንድንማር፣ ሌሎቹን እንድናበረታታ፣ እንድንደግፍ፣ እንድናግዝ ነው። ምንም አንዳንዴ አንዳንድ ቦታ የሰማሁት ነገር አለ። በአገልግሎት ይቀናናሉ፣ ይፎካከራሉ። አንዱ አንዱን ሊጠላው ይሞክራል። አንድ church እያገለገሉ፣ አንድ መንግስት እያገለገሉ ያንን ሰው ወይ በ corruption ወይ በዝሙት ሊጥሉ ብቻውን ለመታየት። እኔ ይሄ የዳነ ሰው ባህሪ አይመስለኝም። እኛ ስራ እግዚአብሔር በሰጠን ነገር መታመን፣ ስራ ቦታ፣ ቤተ ክርስቲያን፣ አገልግሎት፣ ቤት ውስጥ መታመን፣ ከሌላ ሰው የምንማረው ነገር ካለ መማር፣ ከዛ ባለፈ ያንን ሰው በርታ ማለት ማገዝ። ዳንኤል ላይ እነዚህ የቀኑ ሰዎች ፈለጉ ሰበብ ይለናል። ሰበብ ሲፈልጉ ምን ሆኖ ተገኘ? ታማኝ፣ ጠንቃቃ። እንደውም አንደኛው እንግሊዝኛ ትርጉም ላይ ይሄ ስህተት negligence እና corruption በደል አልተገኘበትም ይላል። አንዳንዴ እኮ እኛ ምን እንሆናለን መሰላችሁ? ታማኝ እንሆናለን፣ corrupt አንሆንም። ግን ጠንቃቃ ግን አንሆንም አይደል? ስራ ቦታችን ላይ በጣም በጣም ታማኝ ነው፣ ጥንቃቄ ግን እንባላለን። አገልግሎቶቻችን ላይ የተለያየ ስፍራ ዳንኤል ታማኝነትም ጥንቃቄም ያልጎደለው። ልባምን ሴት ማን ያገኛታል የሚለውን Proverbs ላይ ያለው ምሳሌ እናውቀዋለን አይደል? ግን ምሳሌ 20 ቁጥር 6 ላይ ምን እንደሚል ታውቃለህ? ታማኝን ሰው ማን ያገኛል ይላል። ደግሞ ምን ለማለት ነው? Rare ነው፣ rare ነው። በነቀፋ በሌለበት ህይወት የሚኖር ብሎ ይቀጥላል ቁጥር 7 ላይ። ወገኖች፣ እኛ ለቅድስና ነው የተጠራነው። በክርስቶስ ኢየሱስ ያመንን ሰዎች ቅድም የተናገርኩትን እንከን የሌለበት፣ ስህተት የሌለበትን ይሄን ጌታ አዳኝ ጌታ አድርገን የተቀበልን ሰዎች የተጠራነው ኑሮ በቅድስና እንድንኖር። Integrity matters። ቅድስና matter ያደርጋል። የጽድቅ ኑሮ matter ያደርጋል። እግዚአብሔር ይሄንን በሁላችን ህይወት ይፈልጋል። የት? ሁሉ ቦታ። ቤተ ክርስቲያን ስንመጣ ብቻ አይደለም፣ ቤታችን ስንሄድ፣ ስራ ቦታ ስንሄድ፣ ትምህርት ቤት ስንሄድ፣ ቢዝነስ ላይ matter ያደርጋል። ለእግዚአብሔር matter ያደርጋል። ከኛ ይጠበቃል። ለእግዚአብሔር ክብር ያመጣል። በጣም ዳንኤል በስራው serious የነበረ ሰው ነው እና ከስራው ደግሞ በበለጠ በአምላኩ ጉዳይ ታማኝ ሰው ነው። ስለዚህ መታወቂያው ጽድቅ ነው። እሱን ነው የሚነግረን ቁጥር 5። ፈለጉ፣ ስህተት ስላጡበት ምን አሉ? አሃ መላ አገኘን። በጣም ከስራው ላይ ታማኝ የሆነበት አንድ ቦታ አለ። ምን? የአምላኩ ሕግ ጋር ሲመጣ፣ ከአምላኩ ጋር ያለው ግንኙነት ጋር ሲመጣ፣ ቅድስና ጽድቅ ጋር ሲመጣ በጣም serious ነው ይሄ ሰው። መታወቂያው ነው። Consistently ከአምላኩ ጋር walk የሚያደርግ ነው። ስለዚህ እኚህ የቀኑበት የሚጠሉት ሰዎች ራሱ በዚህ ያውቁታል። አቤት አቤት እንዴት እንደቀናው በሆነ የሚጠሉኝ ሰዎች በቅድስና ወይ ቅድስና compromise አያደርግም፣ ጽድቅ ይወጣ ነው የሚሉኝ ነው የምንባለው። መታወቂያችን ሲሆን ሕዝቅኤል እኮ ምዕራፍ 14 ቁጥር 14 እና 20 ላይ፣ ፓስተር ይሉ ከዚህ በፊት ይህን ክፍል ብዙ ጊዜ ስላነሳው አላነሳው፣ ስለ ጻድቃን ሲናገር ሕዝቅኤል ኢዮብ፣ ኖህና ዳንኤል ነው የሚለው፣ ይጠቅሰዋል። ሕዝቅኤል ራሱ ይጠቅሰዋል ዳንኤል። ያውም እኮ ሕዝቅኤልና ዳንኤል ምናልባት የ10 ዓመት ገደማ ልዩነት ነው ያላቸው። መታወቂያው ቅድስና ደግሞ ዝግጁ ነው። አንድ ቦታ ምን አነበብኩ እዚህ ላይ፣ ቻርልስ ስዊንድል የሚባሉ ሰው የዳንኤል Relationship with the Lord was not crisis oriented። ልክ የሆነ ችግር ሲመጣ የሚጠብቅ፣ ችግር ዞር ሲል ሚላላ አልነበረም። ችግር ጋር፣ ከ crisis ከመከራ ጋር የተያያዘ አይደለም። አንዳንዴ እንደዛ እንሆናለን አይደል? የሆነ ነገር ሲበዛ church አለን፣ እንጸልያለን፣ ቃሉን እናነባለን፣ meditate እናደርጋለን። ልክ አንዳንድ ነገሮች ደግሞ ሲሳኩልን ጸሎትም ትዝ አይለንም፣ ቃሉም ትዝ አይለንም፣ ህብረትም ትዝ አይለንም። አልነበረም ዳንኤል። እንደውም ምን ይላሉ? ዳንኤል እኮ ወደ አንበሶች ጉድጓድ ስለ መግባት የወሰነው ይሄ እዚህ ክፍል ላይ አይደለም፣ ድሮ ነው ይላሉ። ድሮ ከአምላኩ ጋር ህብረት ስለነበረው የሚመጣውን ዋጋ በእግዚአብሔር ጸጋ ለእግዚአብሔር ክብር እከፍላለሁ ብሎ የወሰነው ያኔ ነው። ብዙ አመት ተሰርቶ እኮ ነው እዚህ ጋር ሲፈተን የተገኘው። ልክ ትምህርት ቤት እኮ ልክ የፈተና ቀን ነው እንደምታጠኑት፣ በተለይ ሰፋ ያለ ኮርስ ከሆነ ልክ ጠዋት ፈተና አለ ሲባል ልክ 5 ደቂቃ ሲቀር አወጣችሁ አይደለም ማንበብ የምትጀምሩት፣ already እያጠናችሁ ስለቆያችሁ። ክርስትና ህይወት እንደዛ ነው። በህይወት ፈተና መከራ አለ። ያንን ለማለፍ ዛሬ ከጌታ ጋር ያለን ህብረት፣ spiritual muscle important ነው። እና እንደውም ምን ይላል? የዳንኤል weakness ድካም ብለው ያሰቡት የጥንካሬው ምንጭ ነው አይደል? የእነሱ የዳንኤል ድካም ምን አሉ? ሄዶ ስራ ቦታ ሳይሆን ድካም የለው፣ አቃ ድካሙን አገኘ ነው። የአምላኩ ጉዳይ ሲመጣ ከአምላኩ ጋር እዛ ጋር ነው weakness ኡ። No፣ የአምላኩ ጉዳይ ድካሙ የድካሙ ምንጭ ሳይሆን እንደውም የመበርታቱ ምንጭ ነው። ስጨርስ 5 ደቂቃ ስጡኝ። ሁለት ነገር ልጠይቃችሁ፣ ልጠይቅ ራሴንም ስጠይቅ ነበር። ስራ ቦታ እንዴት ነን? ንግድ ቦታ እንዴት ነን? በትምህርት ቤት እንዴት ነን? በቤት ውስጥ እንዴት ነን? ኃላፊነት የተሰጠን ቦታ እንዴት ነን? አገልግሎት ላይ እንዴት ነን? ታማኝ ነን? ጠንቃቆች ነን? ወይስ ሰነፍ፣ ቸልተኛ፣ ትዕቢተኞች ነን? አንዳንዴ ክርስትናችን ከቤተ ክርስቲያን ከዚህ አዳራሽ አይሻገርም፣ ወደ ቤታችን አይገባም። በቤተሰብ መሀል፣ በወዳጆች ጓደኞች መሀል የለም፣ ስራ ቦታማ የለም። No፣ ክርስትና everywhere፣ integrity everywhere ነው። ስራ እንኳን ስንሰራ እኮ መጽሐፍ ቅዱስ የሚያዘን እንደዛ አይደል? ቆላስይስ ላይ ስትሄዱ ስለ አለቆቻችን ብለን አለቆቻችንን እያየን እነሱ አጠገባችን ሲኖሩ እየተጋን ዞር ሲሉ እማንተጋ መሆን የለብንም። አሁን እንደውም አንዳንድ ቦታ monitor ቪዲዮ ምናምን ስላለ ወይም ኮምፒውተራችን ላይ የምንሰራው track ስለሚደረግ እንጠነቀቃለን። በጣም ስራ ቦታ ታማኝ መሆን አለብን ወገኖች። በፍጹም ማናስነካው አንዱ ነገር ስራ ቦታ፣ ንግድ ላይ፣ ትምህርት ላይ ጠንቃቆች፣ ታማኞች መሆን አለብን። ስንፍና ክርስትና አይደለም። ቸልተኝነት ክርስትና አይደለም። የእግዚአብሔር ባህሪ፣ የክርስቶስ ባህሪ አይደለም። Check እናድርግ። እንዴት ነን ስራ ቦታ? እንዴት ነን ጓዳችን? ከሰዎች ጋር እንዴት ነን? መታወቂያችን ምንድን ነው? ቅድስና። ያ ማለት perfect ነን ወይ ማለት አይደለም። I mean አይደለም። ግን በ integrity የጎላን ነን ወይ? Life style ኣችን የጽድቅ ፍሬ የሚታይበት ነው ወይ? የተዘጋጀንስ ነን ወይ? ዛሬ ከጌታ ጋር ተጣብቀን ነገ ሊመጣ ላለው ከባድ የህይወት season ዝግጁ ነን ወይ? ወይስ ልክ ከባድ season ሲመጣ ብቻ ነው ወደ ጌታ የምንሮጠው? 8 ወር አንጸልይም፣ ልክ የሆነ layoff ሊመጣ ሲል ምንጸልይ ከሆነ፣ ጌታን የማንፈልግ ከሆነ፣ ታመምን ስንባል ኧረ ጌታ ሆይ ከአንተ ውጭ ያለን ምንለን? ጌታን የምንፈልገው ነገ ከችግር እንዲያድነን እንዲያበረታን አይደለም፣ ስለሚገባው ነው። ዛሬ እዚህ ጋር ግን የምንኖረው ኑሮ ነገ ለሚገጥመን ነገር ወሳኝ ነው። ሁለተኛው ግን ወደ ጌታ እንመለከታለን። We look to Christ። ስንወድቅ ምህረትን ፍለጋ ወደ መስቀሉ፣ ማረኝ፣ ስለ ኃጢአቴ በሞተው በልጅ ደም ይቅር በለኝ እንላለን። ምህረት ፍለጋ ወደ እግዚአብሔር እንቀርባለን። አግዘኝ፣ በቅድስና ህይወት አግዘኝ፣ በስራ ቦታዬ በጓዳዬ ታማኝ ጠንቃቃ እንድሆን አግዘኝ ብለን ወደ ጸጋው እንመለከታለን። መኖር ያለብኝ በዚህ ምድር ላይ እንደ ጌታዬ ደቀ መዝሙሩ ስለሆንኩ ሞዴሌ እሱ ነው ብለን እንመለከታለን። ንግግሬ እንደሱ፣ መግባት መውጣቴ እንደሱ፣ ትህትናዬ፣ ፍቅሬ እንደሱ፣ እሱም በመምሰል ማደግ አለብኝ ብለን እንመለከታለን። ወደ እሱ ሳንመለከት ወደ እሱ ማደግ አንችልም። ወደ እሱ የምንመለከተው በቃሉ እየፈለግን፣ እያየን፣ ጌታችንን እያጠናን፣ እየጸለይን፣ meditate እያደረግን፣ በሌላ ታምር አይደለም። እግዚአብሔር ወደ ክርስቶስ ኢየሱስ image የሚያሳድገን ተኝተን ስንነሳ የሆነ አይደለም። We go, we study Christ, we study the cross, we study how he lived, we meditate on that። እንጸልያለን፣ አግዘኝ እንላለን። በዛ ሁሉ ውስጥ እየለወጠን እንሄዳለን። ዳንኤል ወደፊት እንደምናየው ከጉድጓድ፣ ከአንበሶች ጉድጓድ ወጥቷል። እኛ እኮ ከአንበሳ ጉድጓድ ከባሰን የወጣ ነው። ከስጋ ሞት ያለፈን የወጣ ነው። ከዘላለም ሞት በሱ ሕይወት ሞትና ትንሣኤ ለሱ ልንኖርለት ይገባል። ስለሱ ልናወራ፣ ልናስብ፣ ልንሰብክ፣ ልንዘምር፣ እሱን ልንመስል ወደሱ ልንመለከት ይገባል። ጌታ ይባርካችሁ። እንጸልያለን። አቢ ወደዚህ እየመጣ።